ሰላም ሰላም familians፣ እንዴት አላችሁ? ኤክሶደስ ነኝ። ዛሬም በአዲስ ዜና ተገናኝተናል ማለት ነው። እሱም ፓስፖርትን በሚመለከት ዜና ከች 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 ብያለሁ ማለት ነው። ብዙዎች ቪዲዮን የምታዩ ሰዎች እባካችሁ like አታደርጉም፣ subscribe አታደርጉም። ምን አስባችሁ ነው? አረ በሕግ አምላክ subscribe አድርጉኝ፣ subscribe አድርጉኝ። አዲስ ቻናል ነው። ይሄንን እባካችሁ ብትችሉ subscribe አድርጉ። ስለ tech፣ ስለተለያዩ information ለእናንተ ይሆናል የሚለውን መረጃ፣ correct መረጃ ይዤ ስለምመጣ፣ ከመበላት ከተለያዩ ማጭበርበር የምትታደጉትን ቪዲዮዎችን ስለምሰራ እባካችሁ subscribe የሚለውን የደውል ምልክቷን አጠገባችሁ ያለውን click አድርጉት። እሱን click ካደረጋችሁ ቀጥታ ወደ information ኣችን እንገባለን። ወደ information ኣችን ስንገባ ኢሚግሬሽን ሰሞኑን ያወጣው አዲስ the best መረጃ አለ። እሱም ምንድን ነው? ብራችሁን አትበሉ እያለ ነው። ብር ከመበላት ራሳችሁን አድኑ ይለናል። ለምንድን ነው እንደዛ ያለው? ማጭበርበር አለ። ብዙዎች እየዘረፉ ነው። ብዙዎች እያጭበረበሩ ነው። ፓስፖርት ከምታወጡት ክፍያ ውጪ ብዙ ብር እያወጡ ነው፣ እያስወጧችሁ ነው። ስለዚህ ኢሚግሬሽን ያወጣውን the best information አሁን የማጋራችሁ ይሆናል። ፓስፖርት ለማውጣት ላሰበው ጀለሳችሁ፣ ጓደኞቻችሁ share አድርጉት ማለት ነው። እዚህ ጋር ቴሌግራም ላይ እንደምትመለከቱት ከሆነ ትክክለኛው የራሳቸው page፣ የኢሚግሬሽን ትክክለኛ page ይሄ ነው። እንደምትመለከቱት ከሆነ እዚህ ጋር እንደምትመለከቱት ከ374,605 subscriber ያለው ትክክለኛው የነሱ account ነው። እሱ ላይ ገብታችሁ check አድርጉ ማለት ነው። ቀጥታ ወደዚህ ስንመጣ እንደምትመለከቱት የፓስፖርት አገልግሎት ክፍያ ይልና እንደምትመለከቱት ከሆነ የፓስፖርት ክፍያ ይሄ ብቻ ነው። ከዚህ ውጪ ኢሚግሬሽን የሚያውቀው ዘበት የለም ማለት ነው። ብዙዎቻችሁ ተበልታችሁ ሊሆን ይችላል። ለመደበኛ ፓስፖርት የምታወጡት እንደምትመለከቱት በ3 ወር፣ በ4 ወር፣ ባለፈው ደግሞ በ2 ወር እየተሰጠ ነበር። ይሄ 5,000 ብር ነው የምትከፍሉት ለመደበኛ ፓስፖርት። ለመደበኛ ፓስፖርትም ይዛችሁ መሄድ መታወቂያና ልደት ካርድ ይዛችሁ መደበኛን ፓስፖርት በ5,000 ብር ብቻ register ማድረግ ትችላላችሁ። ይህን register ለማድረግ የምትፈልጉ ሰዎች ቪዲዮ የሰራሁት ቪዲዮ አለ፣ ገብታችሁ check አድርጉ ማለት ነው። Register ማድረግ ትችላላችሁ። ሁለተኛው ደግሞ አስቸኳይ ነው። የስንት ቀን? የ2 ቀን አስቸኳይ ማውጣት ትችላላችሁ። ሶስተኛውስ አስቸኳይ የ5 ቀን ፓስፖርት፣ የመደበኛ ፓስፖርት ደግሞ እድሳት ከፈለጋችሁ ደግሞ ይኸው alien passport ይለናል። እሱንም ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት መደበኛ ፓስፖርት ይልና 5,000፣ አስቸኳይ ፓስፖርት የ2 ቀን ከፈለጋችሁ ፈጣን ወይ ቪዛችሁ መጥቶ ወይ ውጭ ሀገር ለመሄድ የፈጠናችሁ ሰዎች ካላችሁ ስንት ነው የምትከፍሉት? የ2 ቀን ማውጣት ትችላላችሁ። 25,000 ብር ከፍላችሁ። አስቸኳይ ፓስፖርት የ5 ቀን የምትፈልጉ ሰዎች ደግሞ 20,000 ብር መክፈል ትችላላችሁ። አስቸኳይ ፓስፖርት 20,000 ብር የ5 ቀን ማውጣት ትችላላችሁ። እድሳት ደግሞ 5,000 ብር ነው። በ5,000 ብር ማሳደስ ትችላላችሁ ማለት ነው። መደበኛ እድሳት። ውጭ ሀገር ለምትኖሩ ዜጎች ደግሞ አረብ ሀገር ላይ፣ ዱባይ ላይ፣ የተለያዩ ሀገራት ላይ፣ US ላይ የምትኖሩ ሰዎች በውጭ ሀገር የሚሰጠው የፓስፖርት ክፍያ አገልግሎት መደበኛ ፓስፖርት በኤምባሲ ከፈለጋችሁ፣ ኤምባሲ እንዲያወጣላችሁ ከፈለጋችሁ ስንት ነው የምትከፍሉት? 200 USD ትከፍላላችሁ። የይለፍ ወይም ሰነድ ለፓሴል ወይም የምትከፍሉ ከሆነ 120 ብር ነው በራሳችሁ፣ ወይም በግል በሌላ ተወካይ የሚያወጣላችሁ ከሆነ ደግሞ 120 ብር ማውጣት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት ኢሚግሬሽን ያወጣው ዜና እንዲህ ይላል። ለፓስፖርት አገልግሎት ተጠቃሚዎች በሙሉ ይልና የኢሚግሬሽን ዜግነት አገልግሎት አዲስ ፓስፖርት ለማውጣት የምትፈልጉ ደንበኞቻችን የመደበኛና የአስቸኳይ ፓስፖርት አገልግሎት ክፍያ ዋጋ ዝርዝር የሚመለከተው ሲሆን አገልግሎቱን ለማግኘት በኦንላይን ይልና ባለፈው እንዳሳያችሁ ቪዲዮ በ online Ethiopian passport online service.gov.et የሚለው ላይ ገብታችሁና በአዲሱ portal ሰሞኑን ይፋ በሆነው ደግሞ www.immigration.gov.et ላይ ገብታችሁ ብቻ ማመልከት ይኖርባችኋል ማለት ነው። ከመበላት ራሳችሁን ቆጥቡ ማለት ነው። ለዚህ አገልግሎት ብቻ 10 ሺህ፣ 15 ሺህ ብር በዚህ ላይ ጨምረው ያስከፍሏችኋል። ምኖች? ሌቦች ማለት ናቸው። ስለዚህ ከሌቦች ራሳችሁን ታደጉ ማለት ነው። እዚህ ጋር እንደምትመለከቱት ከታች ምንድን ነው የሚለን? መሙላት የምትችሉ መሆኑን እንገልጻለን ይላል። ማሳሰቢያ፣ ክፍያው በተቋሙ አካውንት ብቻ በማስገባትና ሌሎች ተጨማሪ ክፍያዎችን ባለመክፈል ራስዎን ከህገወጥ ደላሎች ይጠብቁ ማለት ነው። ህገወጥ ደላሎች ማለት ምን ማለት እንደሆነ ባጭሩ ላሳያችሁ። ህገወጥ ደላላ ማለት እንደምትመለከቱት አሁን ለምሳሌ እዚህ ጋር የመደበኛ ፓስፖርት 5000 ሆኖ 7000 የሚያስከፍሉ፣ እዚህ ጋር አስቸኳይ ፓስፖርት 25,000፣ መንግስት የሚያውቀው 25,000 ሆኖ እነሱ 35,000 የሚያስከፍሉ፣ እዚህ ጋር የ20 ሺህ ብሩ ላይ 40 ሺህ እነዚህ ህገ ወጥ ደላሎች ይባላሉ። የእናንተን የሚያጭበረብሩ፣ እናወጣላችኋለን፣ እናስተካክላለን በሚል ማጭበርበር የሚሰሩ ህገ ወጥ ደላሎች ይባላሉ ማለት ነው። ስለዚህ ዛሬ ኢሚግሬሽን ያወጣው ይፋዊ ዜና ይሄን ይመስላል ማለት ነው። ይህንን መረጃ ለብዙዎች እንዲዳረስ share share አድርጉ። በቀጣይ ደግሞ አዲሱ በ e-passport ምክንያት ውይይት እየተደረገ ነው። E-passport ማለት ቀጥታ የ8 አመት የሚቆይ የአዲሱ ፓስፖርት system ተዘርግቷል። ያም ደግሞ fixed ሲሆን በቀጣይ ቪዲዮ የምሰራላችሁ ይሆናል ማለት ነው። E-passport የምትፈልጉ ሰዎች comment ላይ ጻፉልኝ ማለት ነው። ስለ e-passport ም አሳያችኋለሁ ማለት ነው። አሞላሉ ይሄን ይመስላል። በቀጣይ ሳምንት እስከምንገናኝ very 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 nice እላለሁ። ይህን ቻናል የምታዩ ሰዎች እባካችሁ subscribe አድርጉ። ከመበላት ራሳችሁንም ቆጥቡ እላለሁ። ለፓስፖርት ህግ ካወጣው መንግስት ካወጣው ውጪ አንድ ሳንቲም እንዳትከፍሉ። ቪዲዮ የሰራሁት ቪዲዮ አለ፣ ገብታችሁ ተመልከቱ። ኤክሶደስ ነኝ። ሰላም ሰላም ሰላም። Subscribe የሚለውን button click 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 አድርጉና ለብዙዎች እንዲዳረስ share አድርጉ። Thank you very much.